በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ምልጃ ይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የሚያስጨንቅ ዘመን የሚል ነው። ቃሉን የምናገኘው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነው። ክፍሉን አንድ ጊዜ አነብላችኋለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን፣ አዳም በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። ሁለተኛ ጢሞቴዎስ ሐዋርያው ቅዱስ ጳውሎስ በሮም እስር ቤት ታስሮ የሞት ፍርድ ተፈርዶበት የጻፈው መልእክቱ ነው። ቅዱስ ጳውሎስ በዚህ መልእክቱ ስታዩት ከእስሩና ከሞት ፍርዱ በላይ በቃልና በመንፈስ የወለደው የጢሞቴዎስ ነገር ያስጨንቀው ነበር። ሁለተኛ ጢሞቴዎስ ምዕራፍ 3 የትንቢት ክፍል ነው። ልክ በሁለት ሐዲድ ላይ እንደሚሄድ ባቡር የመጀመሪያው በ70 ዓመተ ምህረት የኢየሩሳሌምን ጥፋት የሚነካ ሲሆን ሁለተኛው ደግሞ የመጨረሻውን ዘመን የሚነካ ነው። ቃሉን ሲጀምር ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ነው የሚለው። ዘመን በራሱ መልክ አለው ወይ? ዘመን በራሱ ጣዕም አለው ወይ? ወገኖቼ የለውም። እንደውም አንድ ንጉሥ ይባላል ወደ በቁ አባት ይሄድና አባታችን እስኪ የሚመጣው ዘመን ምን ይመስላል ብሎ ይጠይቃቸዋል። እሳቸውም ዘመኑ አንተን ይመስላል፣ ክፉ ከሆንክ ክፉ ዘመን ይሆናል፣ ደግ ከሆንክ ደግ ዘመን ይሆናል ብለው መለሱለት። ስለዚህ ወገኖቼ ውሃ የራሱ መልክ እንደሌለው፣ ውሃ የራሱ ጣዕም እንደሌለው፣ ዘመንም የራሱ መልክ የለውም፣ የራሱ ጣዕም የለውም። ደጎች ከሆንን፣ ርኅሩኆች ከሆንን፣ የሰላም ሰዎች ከሆንን ዘመኑም ልክ እንደዛ ይሆናል። በአንጻሩ ክፉ ከሆንን፣ አመፀኞች ከሆንን፣ አስጨናቂዎች ከሆንን ዘመኑም ልክ እንደዛው ይሆናል ወገኖቼ። እንደውም ይህንን ክፍል ዝቅ ብላችሁ ስታዩት ስለ ምድር መናወጥ ሳይሆን የሚናገረው በመጨረሻው ዘመን የሰዎች ጸባይ መናወጥ ምን እንደሚመስል ነው ቅዱስ ጳውሎስ የሚናገረው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ እወቅ ነው የሚለው። ስለዚህ ስለ መጨረሻው ዘመን ማወቅ አለብን። ስለ መጨረሻው ዘመን መማር አለብን፣ ማንበብ አለብን፣ በምንችለው መጠን መጠየቅም አለብን ወገኖቼ።
ለምንድን ነው ቤተ ክርስቲያናችን ስለ መጨረሻው ዘመን የምታስተምረው? እንዳንደነግጥ የመጨረሻው ዘመን ምልክቶች ይነገረናል። ምክንያቱም መደንገጥ የልብን እምነት ይነካል። ሰው ሲደነግጥ ከእምነት ነው የሚፈናቀለው። ስለዚህ እንዳትደነግጡ ይሄ ትምህርት ይሰጣችኋል። ያም ብቻም አይደለም፣ እንድንጠነቀቅ። ክርስትና ተዝረክርከን የምንኖረው ሕይወት አይደለም። ክርስትና እንደው በግዴለሽነት የምንኖረው ሕይወት አይደለም። ክርስትና በመንፈሳዊ ጥንቃቄ የምንኖረው ሕይወት ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 3 ላይ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ፣ የሰማዩን ፊት መለየት ታውቃላችሁ፣ የዘመኑስ ምልክት መለየት አትችሉምን ብሎ ጌታችን ኢየሱስ ክርስቶስ ፈሪሳውያንን በዚህ ቃል ሲወቅሳቸው እናያለን። እንደው እኛ ሀገር ብዙ ጊዜ ላይለመድ ይችላል እንጂ ሌላው ዓለም የአየሩን ሁኔታ እያዩ አለባበሳቸውን እኮ ያስተካክላሉ። አየሩ ቀዝቃዛ ከሆነ ወፈር ያለ ልብስ ይለብሳሉ። አየሩ ደግሞ የሚሞቅ ከሆነ ቀለል ያለ ልብስ ይለብሳሉ። ይሄ ጥንቃቄ ነው። እኛም በእንዲህ አይነት ጥንቃቄ እንድንኖር ጌታችን ኢየሱስ ክርስቶስ አዞናል። የዘመኑን መልክ የዘመኑን ምልክት እያየን መንፈሳዊ ጤንነታችንን እንድንጠብቅ፣ መንፈሳዊ መልካችንን እንድንጠብቅ እግዚአብሔር ቃል ይነግረናል ወገኖቼ። ስለዚህ እንድንጠነቀቅ ስለ መጨረሻው ዘመን ምልክቶች ይነገረናል ወገኖቼ። በዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ በመጨረሻው ዘመን የሚነሱ ሰዎች ወደ 18 ጸባይ እንዳላቸው ይነግረናል እና እያንዳንዱን ባለን ጊዜ ለማየት እንሞክራለን። የመጀመሪያው ምንድነው ያለው? በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ። ራሳቸውን የሚወዱ። ራስን መውደድ በመጽሐፍ ቅዱስ በሁለት ነው የሚከፈለው። የመጀመሪያው እግዚአብሔር የሚወደው ራስን መውደድ አለ። ሁለተኛው ደግሞ እግዚአብሔር የሚጠላው ራስ ወዳድነት አለ። እግዚአብሔር የሚወደው ራስ ወዳድነት በዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ተጽፏል። ባልንጀራህን እንደ ራስህ አድርገህ ውደድ የሚል ቃል አለ። ባልንጀራ፣ ይሄ መውደድ በጎ የሆነ እግዚአብሔር የሚወደው ራስ ወዳድነት ነው። ባልንጀራህን እንደ ራስህ አድርገህ ውደድ ሲል ምን ማለት ነው ታዲያ? ለራሳችን የምናደርገውን ጥንቃቄ፣ ለራሳችን የምናደርገውን እንክብካቤ በተፈጥሮ ባልንጀራ ለሆኑን ለሰው ልጆች ሁሉ ያንን ማድረግ ለራሳችን እንደምንጸልይ፣ ለራሳችን እንደምንለምን ለሌላው መለመን፣ ይሄ ምን ይባላል? እግዚአብሔር የሚወደው ራስ ወዳድነት ይባላል ወገኖች። ችግሩ እኛ ብዙ ጊዜ ለራሳችን ብቻ ነው የምንጸልየው፣ ግን በጸሎት አድሎ የለም። ለሁሉ ጸልዩ። እግዚአብሔር የፍቅርን ጸሎት ይሰማል። አንዳንድ ጊዜ ራሳችንን ጉዳይ ወደ ጎን ትተን ስለሌላው ስንለምን እግዚአብሔር የኛንም የልባችንን መሻት ይፈጽምልናል ወገኖቼ። ስለዚህ ስለ ሁሉም ጸልዩ። በሰንሰለት ስለታሰሩ፣ ሕሊናቸውን ስለሳቱ፣ በየጸበሉ በየሆስፒታሉ ስለወደቁ፣ ስለተሰደዱ፣ ስለተጨነቁ፣ ስላዘኑ ሰዎች ጸልዩ ወገኖቼ። ያም ብቻም አይደለም፣ ይቅር ማለት። የሰው ልጅ የመኖሩ ጉልበት ምን ይመስላችኋል? የመኖሩ አቅም ራሱን ያለማቋረጥ ይቅር ስለሚል ነው። ሰው ራሱን ይቅር ማለት ካልቻለ ቀጥታ ይሞታል ወገኖች፣ ራሱን ያጠፋል። ስለዚህ ራሳችንን ስናጠፋ ይቅር እንደምንል ሁሉ ሌላውንም ይቅር ማለት ይሄ በጎ የሆነ ራስ ወዳድነት ነው ወገኖች። ለሌላው ይቅርታ መስጠት፣ ለገፉን ሰዎች፣ ላስቀየሙን ሰዎች፣ ለበደሉን ሰዎች የማይገባቸውን ደግነት ማድረግ ይሄ መልካም የሆነ ራስ ወዳድነት ነው። ያም ብቻም አይደለም፣ የተቸገሩትን ማሰብ ወገኖች። እግዚአብሔር እጅን የፈጠረልን ለምን ይመስላችኋል? እንድንጎርስበት ብቻ ነው? አይደለም፣ ሌላውንም እንድናጎርስ ነው። የደስታ ሀገሩ የት ነው? ኧረ የደስታ ስፍራው የት ነው ወገኖች? ትክክለኛ ደስታ ያለው በሰዎች ጉድለት ውስጥ ነው። ያንን ስንሞላ እግዚአብሔር ትክክለኛውን ደስታ ይሰጠናል ወገኖች። ስለዚህ ምስኪኖችን ማሰብ፣ ችግረኞችን ማሰብ ይሄ በጎ የሆነ ራስ ወዳድነት ነው። ሌላው ክፉ የሆነ ደግሞ ራስ ወዳድነት አለ። ራስ ተኮር የሆነ ለእኔ ብቻ የሚል፣ እኔን ከደላኝ እኔን ከተመቸ ሌላው ምን አገባኝ የሚል፣ ይሄ ክፉ ራስ ወዳድነት ነው ወገኖች። አንድ ሰው በዓለም ላይ ስንት ሰው አለ ተብሎ ሲጠየቅ እኔ እኔና እኔ አለ ይባላል ወገኖች። ይሄ ድምፅ ያስፈራል። ወደ ራስ ብቻ መመልከት ያስፈራል ወገኖች። ክርስትና ደግሞ የመቆረስ ህይወት ነው፣ የመሰጠት ህይወት ነው። በአንድ መርከብ ላይ እስካለን ድረስ የሌሎች ችግር ይመለከተናል ወገኖች። ምክንያቱም ህይወት ጽዋ ነዋ። ዛሬ በአንድ ቤት ከተጠጣ በሚቀጥለው ቀን ሌላ ቤት ይጠጣል፣ ይዞራል ጽዋ። ህይወትም ልክ እንደዛው ነው። ዛሬ በሌላው ላይ የምናየው ችግር ነገ ወደኛ ሊመጣ ይችላል ወገኖች። ስለዚህ ይሄ ክፉ የሆነ ራስ ወዳድነትን ልናርቅ ይገባል። እግዚአብሔር ይርዳን በእውነት ሰዎች ራሳቸውን የሚወዱ ይሆናሉና። ሁለተኛውስ ገንዘብን የሚወዱ፣ ገንዘብን የሚወዱ። መቼም ዛሬ ገንዘብ ወገኖቼ የኪስ ጣዖት ሆኗል። ያለው ከአካላችን በላይ ነው። እንደዛ ይመስለናል አይደል? ግን ገንዘቡ ያለው ልባችን ውስጥ ነው። ልባችን ውስጥ ዛሬ እኮ ለገንዘብ የማናደርገው ነገር የለም። ገንዘብን በግንዛቤ ካልያዝን ወገኖቼ ብዙ ጉዳት አለ። በመጽሐፍ ቅዱስ ውስጥ እጅግ በጣም ባለጸጋ የሆኑ ሰዎች እኮ አሉ። እነ አብርሃም፣ እነ ያዕቆብ፣ እነ ዳዊት፣ እነ ሶሎሞን እጅግ በጣም ባለጸጎች ነበሩ። ግን አጠቃቀሙን ያውቁበታል። ገንዘብ ሎሌ ከሆነ ችግር የለው፣ ብዙ ስራ ትሰሩበታላችሁ። ገንዘብ ጌታ ከሆነ ነው ችግሩ ወገኖች። አንድን ሰውን እንደው በዓለም ላይ ስንት ጌቶች አሉ ብላችሁ ብትጠይቁት ሁለት ይላቸዋል። ምንና ምን ብትሉት የመጀመሪያው እግዚአብሔር፣ ሁለተኛው ሰይጣን ሊል ይችላል። ብዙ ጊዜ እኛ የሚመስለን ይሄ ነው፣ ግን አይደለም። ጌታችን ኢየሱስ ክርስቶስ ሁለት ጌቶች አሉ፣ አንደኛው እግዚአብሔር፣ ሁለተኛው ገንዘብ ነው ብሎናል። በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ አንዱን ይይዛል፣ ሌላውን ደግሞ ይተዋል። ስለዚህ ለእግዚአብሔርና ለገንዘብ መገዛት አትችሉም ብሏል ወገኖች። ስለዚህ ገንዘብ ጌታ እንዳይሆንብን ልንጠነቀቅ ይገባል ወገኖች። አዎ በእርግጥ እግዚአብሔር ገንዘብን ይሰጣል። በትንቢተ ኢዩኤል ምዕራፍ 2 ቁጥር 8 ላይ ወርቁም ብሩም የኔ ነው ይላል። እግዚአብሔር እኮ ይሰጣል። ግን የሚሰጠን ለምንድን ነው? ለሶስት ነገር ይሰጠናል። የመጀመሪያው ለራሳችን እንድንጠቀምበት፣ ስንታመም እንድንታከምበት፣ ሲርበን እንድንበላበት እግዚአብሔር ገንዘብን ይሰጣል። ሁለተኛው ደግሞ አስራት እንድናወጣ፣ ምክንያቱም ወንጌሉ የሚሮጠው በአስራታችን ነው ወገኖች። ሶስተኛው ግን ምስኪኖችን እንድናስብ ነው። ቀኑ የጨለመባቸውን ዙሪያው ገደል የሆነባቸውን ምስኪኖችን እንድናስብ እግዚአብሔር ገንዘብ ይሰጠናል እንጂ ካንተ ሀብት የኔ ሀብት ይበልጣል ብለን እንድንፎካከር አይደለም። እግዚአብሔር ማስተዋሉን ይስጠን በእውነት። በመጨረሻው ዘመን ገንዘብን የሚወዱ ይሆናሉ። ያም ብቻም አይደለም፣ ትምክህተኞች። ትምክህት ምንድን ነው? ራስን የበላይ አድርጎ ማሰብ፣ ሌላውን ዝቅ ማድረግ ነው ትምክህት። ዛሬ ብዙ ትምክህቶች አሉ። የሃይማኖት ትምክህት አለ፣ የዘር ትምክህት አለ፣ የቋንቋ ትምክህት አለ፣ የጎሳ ትምክህት አለ። ወገኖቼ ብዙ ትምክህት አለ።